ጣሊያን ከመጋቢት 10 ሐሙስ ዕለት ወዲህ ለመጀመሪያ ጊዜም በወረርሽኝ ዕለታዊ የሞት አደጋ ዝቅተኛ የሆነ ቁጥር ዛሬ ያስመዘገበች 431 ሰዎች ብቻ ነው የሞቱባት። ትናንት ቅዳሜ ግን 619 ሰዎች ነበረ የሞቱባት። ጠቅላላ የጣሊያን የሟቾች ቁጥር በወረርሽኙ ማለት ነው አሁን 19899 ደርሷል። 15363 የወረርሽኙ ተጠቂዎች ሲኖሯት ከዛ ውስጥ 34211 ታክመው ድነዋል። በአንጻሩ ለ3 ሳምንት ያህል ሳያቋርጥ እየቀነሰ እየቀነሰ የመጣ ዕለታዊ የሞት አደጋ ስታስመዘግብ የቆየችዋ ስፔን ዛሬ ትናንት ካስመዘገበችው 510 የሚበልጥ 619 የሟቾች ቁጥር አስመዝግባለች። ይኸውም ለ3 ሳምንታት ሲቀንስ የነበረውን አሃዝ ዳግም ከፍ አድርጎታል። ስፔን እስከ ዛሬ 16972 ሰዎች ሞተውባታል። ጆን ሆፕኪንስ ዩኒቨርሲቲ እንደመዘገበው በወረርሽኙ ብዙ ሰዎችን በማጣት ከጣሊያን የቀደመችው ዩናይትድ ስቴትስ አሜሪካ የቸነፈሩ ሰለባዎች ቁጥር 20608 ደርሷል። በመላው ዓለም በወረርሽኝ የሞቱ ሰዎች ቁጥር ከ112,000 በላይ አሻቅቧል። 415,000 ደግሞ ታክመው ድነዋል። በመላው ዓለም በወረርሽኙ የተያዙት ቁጥር ደግሞ 1,900,000 ደርሷል። ሟቾችና ታክመው የዳኑት እዚህ ውስጥ የሚታሰቡ ናቸው። የዓለም ጤና ድርጅት እንዳስጠነቀቀው የወረርሽኙን ስርጭት ለመግታት የታወጁ ዝጋ ክተት እርምጃዎችን ያለቀናቸው ማንሳት የወረርሽኙን አደጋ ማንሰራራት ሊያስከትል የሚችል በጣም አደገኛ ነው ሲል አስጠንቅቋል። ከአፍሪቃ የደቡብ አፍሪቃ የወረርሽኙ ተጠቂዎች ቁጥር ዛሬ በ145 ጨምሮ 2173 ደርሷል። ደቡብ አፍሪካ እስከ ትናንት ቅዳሜ ድረስ 25 ሟቾች አስመዝግባለች። ፈረንሳይ በዛሬው ዕለት 565 ሰዎች ሞተውባታል። ጠቅላላ የሟቾቿ ቁጥር በዚህ የተነሳ 13832 ደርሷል። በአገሪቱ የወረርሽኙ ተጠቂዎች ቁጥር ወደ 95403 አሻቅበዋል። እንግሊዝ በዛሬው ዕለት 737 ሰዎች ሞተውባታል። ጠቅላላ የሟቾቿ ቁጥር 10612 ደርሷል። ይህ በእንዲህ እንዳለ ወረርሽኙ ያጎሳቆላት እንግሊዝ የመሪዋን ሕይወት ከቸነፈሩ አተረፈች። ጠቅላይ ሚኒስትር ቦሪስ ጆንሰን ከሆስፒታል ድነው ወጡ። የሕይወቴ ዋስ ናቸው አሉ ጠቅላይ ሚኒስትሩ ተንከባክበው ላዳኗቸው ሐኪሞች። ጆንሰን ወረርሽኙ እንደያዛቸው ግለ ወሸባ ገብተው ሳምንት ቢቀመጡም ጆንሰን ወረርሽኙ እንደያዛቸው ግለ ወሸባ ገብተው ሳምንት ቢቀመጡም የበሽታው ምልክቶች የሆኑት ትኩሳትና ሳል ጋብ አላሉላቸውም ነበረ። በዚህ የተነሳ ወደ ሆስፒታል መግባት ነበረባቸው። የዛሬ ሳምንት የሆስፒታል አልጋ የያዙት ጆንሰን በበነጋታው ሰኞ ከሰዓት በኋላ ህመሙ ጸንቶባቸው ወደ ጽኑ ህሙማን ክፍል ለመዛወር ተገደዋል። ሆኖም የሆስፒታል ምንጮች ጠቅላይ ሚኒስትሩ ጽኑ ህሙማን ክፍል ቢገቡም የሚተነፍሱት ግን ያለ ማንም እርዳታ በራሳቸው ነበረ ብለዋል። በጽኑ ህሙማን ክፍል 3 ምሽት ካሳለፉ በኋላ ወደ መደበኛ ክፍላቸው የተመለሱት ቦሪስ ጆንሰን ትናንት ቅዳሜ አውሬውን አሸንፈው ከቅዱስ ቶማስ ሆስፒታል ለመውጣት ችለዋል። የ55 ዓመቱ ጎልማሳ ሐኪሞች አሁን ወደ ስራዎት መመለስ የለብዎትም፣ ማረፍ ይኖርብዎታል ስላሏቸው ወደ መኖሪያ ቤታቸው ነው የሄዱት። ምንም ብዬ ባደንቃችሁ በቂ አይሆንም ብለዋል ዶክተሮቹን። የጠቅላይ ሚኒስትሩ እጮኛ ወይዘሮ ካሪ በበኩሏ ሐኪሞቹን በጥልቅ አመስግናለች። ነፍሰ ጡሯ የጠቅላይ ሚኒስትሩ እጮኛ ካሪ ሲመንድስ ባላቸውን እንደነበር መልሰው የሰጧቸውን የሆስፒታሉን ሐኪሞችና ጠቅላላ የጤና ባለሙያዎችን ውለታችሁን መቼም መቼም ልከፍል አልችልም፣ ሳመሰግናችሁ እኖራለሁ ብለዋል በትዊተር ገጻቸው። በነገራችን ላይ አድማጮቻችን፣ ከአውሮፓ የዚህ ወረርሽኝ ተጠቂዎች መካከል እንግሊዝ ከነ ጣሊያንና ስፔንም ቀድማ ከፍተኛው የሟቾች ቁጥር ሊመዘገብባት እንደሚችል እየተነገረ ነው። በሲያትል የዋሽንግተን ዩኒቨርሲቲ School of Medicine የጤና መለኪያና መገምገሚያ ተቋም እንዳሰላው እንግሊዝ እስከ ፊታችን ነሐሴ ወር በጠቅላላው ከ60 ሺህ በላይ ዜጎቿ በዚህ ወረርሽኝ ምክንያት ሊሞቱ ይችላሉ።
ኢትዮጵያ ከአሜሪካ ጋር የሰላ ውዝግብ ውስጥ የገቡትን የዓለም ጤና ድርጅት ዲሬክተርን በመደገፍ ከጎናቸው ቆማለች። ጠቅላይ ሚኒስትር ዶክተር አብይ አህመድ አሜሪካ ከኮሚኒስት ቻይና ጋር በማበር ዓለም ይህንን ወረርሽኝ ለመዋጋት የነበረውን ጊዜ አስመልጠዋል በሚል በጽኑ ያወገዘቻቸውንና ከስልጣን እንዲሰናበቱ የምትፈልገውን ዶክተር ቴዎድሮስ አድሃኖምን ወቅቱንና ኃላፊነቱን የሚመጥን አመራር ሰጥተዋል ሲሉ አድንቀዋል። አብይ ከቴዎድሮስ ጋር ተወያይተዋል። ጠቅላይ ሚኒስትሩ ለኢትዮጵያዊ ወገናቸው ዶክተር ቴዎድሮስ አድሃኖም ወረርሽኙን ለመግታት ጤና ድርጅታቸው ለሚያከናውነውና ለሚሰጠው ወቅታዊ መረጃዎች ምስጋና አቅርበውላቸዋል። አሜሪካኖች ከፕሬዚደንት ዶናልድ ትራምፕ እስከ አያሌ የምክር ቤት አባላት ድረስ ዶክተር ቴዎድሮስን የቻይና ወገንተኛ እንደሆኑ በመጥቀስ ሁሉንም የዓለም ሀገራት እኩል እንዲያገለግል በተቋቋመ የዓለም ጤና ድርጅት አመራር ላይ መቆየት እንደሌለባቸው ትገልጻለች። በተለይ ዶክተር ቴዎድሮስ ባለፈው ጥር ወር የትዊት መልእክቶቻቸው ውስጥ በአንዱ በተገኘው የምርመራ ውጤት መሠረት ወረርሽኙ ከሰው ወደ ሰው የሚተላለፍ ለመሆኑ ማስረጃ አልተገኘም ማለታቸው አሜሪካኖችን በእጅጉ ያስቆጣ ነው። የአሜሪካ ምክር ቤት ተቆጣጣሪ ኮሚቴ ባለፈው ሐሙስ ለዶክተር ቴዎድሮስ የቻይናን ግልጽነት አንስተው አድናቆቶትን ገልጸዋል። ይህን የገለጹበትን ምክንያት ያብራሩልን ሲል ደብዳቤ ጽፎላቸዋል። ኮሚቴው በደብዳቤው የWHO መሪው ወረርሽኙ ከሰው ወደ ሰው ስለ መተላለፉ ማስረጃ የለም ሲሉ ያጣቀሱት የምርመራ ውጤት የቻይና መሆኑንና ምርመራውም የተካሄደው ዶክተሮች በሀገሪቱ ሚዲያ በኩል ቀርቦ ካልጸደቀ በስተቀር ምንም መልእክት እንዳያስተላልፉ እገዳ ተጥሎ የተካሄደ መሆኑንም ያስታውሳል። ዶክተር ቴዎድሮስ ለአሜሪካ ውንጀላ ምላሽ እንደሆነ በታመነበት ጋዜጣዊ መግለጫቸው በዛን ሰሞን በጥቁርነታቸው የጥቃት ኢላማ መደረጋቸውን ገልጸው ነበረ። ጥቁር ወይም ኔግሮ መባላቸው ውርደታቸው ሳይሆን ክብራቸው እንደሆነና በግል ችግር የለም ስደቡኝ፣ እንደ ሕዝብ ግን ከተናገራችሁኝ አልታገስም ብለዋል። ዶክተር ቴዎድሮስ የኢትዮጵያን ጨምሮ የአፍሪቃ ሕብረትን፣ የደቡብ አፍሪቃ ፕሬዚደንትን፣ የሩዋንዳ ፕሬዚደንትን እና እንዲሁም የሌሎች አያሌ የአፍሪቃ መሪዎችን ድጋፍ አግኝተዋል።